በጣም አመሰግናለሁ አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እንግዲህ ሰሞኑን በርካታ አውደ ውጊያዎች መደረጋቸውን እንደዚሁም የተለያዩ እንቅስቃሴዎች መከናወናቸውን በመረጃ እየሰማ እንገኛለን። የማስቀድመው ግን የመንግስታቱ ድርጅት የእናንተን ቀጠና የእናንተን የአማራ ፋኖ በጎጃምን የጠየቀው ጥያቄ ነበር። ለዛም ፍቃድ የሰጣችሁበትን አንድ ደብዳቤ ተመልክተን ነበረ። እስቲ ምንድን ነው የጠየቀው የመንግስታቱ ድርጅት? እናንተ ደግሞ የሰጣችሁት ፍቃድ ምንድን ነው?
አመሰግናለሁ መሳይ። ያው እንግዲህ የተባበሩት መንግስታት 35 34 አካባቢ ፕሮጀክቶች አሉት ኢትዮጵያ ውስጥ። ከእነዚያ መካከል በርከት ያሉት ፕሮጀክቶች አማራ ክልል አካባቢ በበርካታ ዲፓርትመንቶች ድጋፍና ክትትል ያደርጋሉ። ህዝባችን ላይ፣ ማህበረሰባችን ላይ፣ ተቋማት ጋር እነሱ የፈጠሯቸው ተቋማት ላይም እኛ የፈጠርናቸው ተቋማት ላይም የህዝብ መገልገያ የሆኑ በእያንዳንዱ አካባቢ ላይ የሰብአዊ እርዳታ የማድረስ፣ የሕክምና ቁሳቁስ የማድረስ፣ ሌሎችንም እርዳታዎች በየጊዜው ያደርሳሉ። ለዚህም ያው ይህ አብዮት ከተጀመረ ጊዜ ጀምሮ በተሽከርካሪዎቻቸው መድኃኒት ሲያመላልሱ፣ የእርዳታ ሲያመላልሱ፣ አመራሮቻቸው በቤት መኪኖች ሲመላለሱ የደህንነት ሽፋን እየሰጠን እየተንከባከብን ከዚህ በፊትም በቪዲዮና በፎቶ አይታችሁ ይሆናል። UN የሚል ጽሁፍ ያለባቸው ኮብራ መኪኖችና የጭነት ተሽከርካሪዎች በምናገኝበት ጊዜ ሳይፈተሹ እንዲያልፉ በማድረግ ጭምር ሰላማዊነታችን እየገለጽ ቆይተናል። አሁን ትግላችን በትክክል መሬት ላይ ያለ ሚዛናዊ የሆነ ሰብአዊነትን የተላበሰ ዓለም አቀፍ ገጽታን የተላበሰ መሆኑን ሲረዱ ለእኛ ለአማራ ፋኖ በጎጃም የሚያደርጉትን እንቅስቃሴ በደብዳቤ አሳውቀውን ወደ አቡነ ሀራ አካባቢ ለሚያደርጉት የሕክምና እርዳታ ሲንቀሳቀሱ እና ወደ ሌሎችም የአማራ ፋኖ በጎጃም ቀጠና ሲንቀሳቀሱ በዘጠኙም ክፍለ ጦሮች የተለመደው ድጋፍና እንክብካቤ እንዲደረግላቸው፣ ጥበቃና የጸጥታና የደህንነት ስራ እንዲሰራ የሚል መልስ ነው የተሰጣቸውና እነሱ officially ለአማራ ፋኖ በጎጃም ደብዳቤ መጻፋቸው የሰጠነውን መልስ ነው እናንተ ያያችሁት።
አርበኛ ማርሸት፣ ይህ ምንን ያሳያል? እንግዲህ የአማራ ክልል ምስለኔ አስተዳደር ክልሉን ተቆጣጥሬዋለሁ፣ ፖለቲካዊም ወታደራዊም አጠቃላይ የብልጽግና መንግስት መዋቅሩን ዘርግቶ እየሰራ ነው። በቅርቡም ሰሞኑን ባደረጉትም የምክር ቤት ስብሰባ ከ220 ቢሊዮን ብር በላይ አጽድቀው በክልሉ ሁለገብ እንቅስቃሴውን ሰላማዊ የሆነውን የክልሉ መንግስት የተቆጣጠራቸውን አካባቢዎች በሙሉ ወደ ልማት ለማስገባት እየሰራን ነው ብለዋል። ምናልባትም ከ260 በላይ ወረዳዎችን ተቆጣጥረናል፣ የቀረን ሁለት ብቻ ነው የሚልም ከዚህ በፊት የሰጡት መግለጫ አለ። አሁን ደግሞ የመንግስታቱ ድርጅት እናንተን ነው የጠየቀው፣ እናንተን ጠየቀ፣ ፍቃድም ሰጣችሁት። ምንን ያሳያል? የክልሉ ምስለኔ አገዛዝ ይህንን እያለ በዚህ በኩል ደግሞ ዓለም አቀፉ የመንግስታቱ ድርጅት ፍቃድ የጠየቀው እናንተን።
ይሄ መሳይ ምን መሰለህ፣ አሁን እነ አብይና እነ አረጋ እንደሚያወሩት ሳይሆን የተባበሩት መንግስታትን ያህል ተቋም በጥብቅ የደህንነት ክትትል ስራ የሚሰራ፣ በደህንነት ትንተና የሚያምንና መሬት ላይ ያለውን ተጨባጭ ሁኔታ በመረጃና ደህንነት ላይ ተመስርቶ fact ላይ ተመስርቶ ስራ የሚሰራ ተቋም እንደሆነ ግልጽ ነው፣ ይታወቃል። እና አሁን አካባቢ አማራ ፋኖ በጎጃም በሚያስተዳድረው ቀጠና ውስጥ ምን እየተካሄደ እንደሆነ ጥንቅቅ አድርገው ያውቁታል። ከእኛም ግብዓት ይሰበስባሉ። እኛም እየሆነ ያለውን ነገር እንሰጣቸዋለን። እነሱም በሚያዩት በሚያስተውሉት መንገድ የራሳቸውን ግብዓት እየሰበሰቡ ሪፖርት እንደሚያደርጉ ጭምር ይነግሩናል። አሁን already አካባቢውን በተለይ ከከተሞች 3 እና 4 ኪሎ ሜትር ርቀት ውጭ ያለውን በሙሉ ገጠራማ ቦታ እኛ መቆጣጠራችንን እነሱም አምነዋል፣ ያውቃሉ። ስለዚህ ከአረጋ ከበደ የደህንነት ዋስትና ቢጠይቁ ከከተሞች 5 ኪሎ ሜትር ርቀው መንቀሳቀስ ስለማይችሉ የደህንነት ዋስትና መጠየቅ ያለባቸውና መጠበቅ ያለባቸው በጀግናው ፋኖ እንደሆነ አምነው ነው ይሄንን የሰጡት። የ225 ቢሊዮኗን በተመለከተ ቁልፉ ጉዳይ ምን መሰለህ? አብይ አህመድ አገሪቱ ያላትን 10 ቢሊዮን ዶላር የካፒታል በጀት እንኳን ለዚህ አውለዋለሁ፣ ይሄን ተጠቅሜ ፋኖን እደመስሳለሁ ብሎ በምክር ቤት መፎከሩ እናንተም ታውቁታላችሁ። ያችን የካፒታል በጀት እንኳን 50% ወደ ሎጂስቲክ ቀይረናታል፣ እኛ ተካፍለነዋል። Strategically እንኳን አይደለም ይሄን የናረጋን በጀት። አሁን ሊያደርጉ የሚችሉት ምንድን ነው? በአብዮታዊ ዴሞክራሲ የተጠመቀ እድሜው የገፋ ነጭ ጸጉር ያወጣ ሽማግሌ የአብራራው ጥይት ሰጥተው ዩኒፎርም አልብሰው ወደኛ ይልኩታል። በጦርነቱ ጡዘት ምክንያት ስራ ስለሌለ ስራ አጥ የሆነውን የአማራን ወጣት ከየአካባቢው እያፈሱ ወደ የማሰልጠኛዎች እያስገቡ ዩኒፎርምና ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ እያስታጠቁ ወደ እኛ ያመጡታል። እሱን እየደመሰስን እየማረክን ስበን እያስከዳን ተተኳሹንም ሎጂስቲኩንም መሳሪያውንም የእኛ እናደርገዋለን። ስለዚህ አንደኛ አሁን የክልሉ በጀት ሙሉ በሙሉ ለዚህ ለእነሱ ለጸጥታ ግብረ ኃይል ለሚሉት ለመከላከያው እንዲውል ስለተወሰነ ይሄ ገንዘብ መንገድ አይሰራም፣ የወደቀ የመብራት ፖል አያቃናም፣ ያፈሰሰ ቧንቧ አይጠገንበትም። ሌላም ሌላም የሚደረገው ምንድን ነው? እንደዚሁ ሎጂስቲክ ብስኩት መግዛት፣ ጠመንጃ መግዛት፣ ኃይል ማሰልጠን ስለሆነ በገፍ አፍነው ሲያስገቡት በገፍ ወደኛ ስለሚመጣ ከ225 ቢሊዮኑ እንግዲህ እኛም 100 ቢሊዮን ሊያወጣ የሚችል መሳሪያ በዚህ አንድ ዓመት ውስጥ ለመቀበል እየተዘጋጀን ነው ማለት ነው መሳይ።
አርበኛ ማርሸት፣ እንደዚህ የመንግስታቱ ድርጅት ከእናንተ ጋር በነበረው የፍቃድ መጠየቅና የፍቃድ መስጠት ጉዳይ ላይ ልመለስና ምናልባት አገዛዙ እዚህ ላይ የእናንተን ስም ለማጠልሸት ከመንግስታቱ ድርጅትም ሆነ ከዓለም አቀፍ ተቋማት ጋር ቅሬታ በእናንተ ላይ እንዲፈጠርና አቋም እንዲይዙ ይህንን ቀዳዳ ተጠቅሞ ሌላ ጥቃት በመፈጸም በእናንተ ስም የሚላከክ፣ ምክንያቱም ፋኖ የመንግስትም ፋኖ እንዳለ ይታወቃል። የአብይ አህመድ ቀጥሮ በእናንተ ስም የሚያሰማራቸው ፋኖች እንዳሉ ይታወቃልና እንደው ጥቃት ቢደርስባቸው፣ ሌላ አደጋ መጥቶ በእናንተ ላይ ይሄ ነገር ስማችሁ እንዲጠፋ የሚደረግበት ሁኔታ እንዳይኖር ምን ያህል ጥንቃቄ ታደርጋላችሁ?
እኛ ይሄንን በአስተማማኝ ሁኔታ ጥንቃቄ እንደምናደርግና save እንደምናደርጋቸው ከዚህ በፊትም እነሱ ተቋሙ ጭምር አረጋግጦልናል። ለኛ direct በነበረን የስልክ ቆይታ አረጋግጠውልናል። ይሄንን የምትለውን ሀሳብ ተግብረውት ባህር ዳር ከተማ ውስጥ አይተናል። አንድ የ UN ታርጋ ያለው ፕራዶ መኪና ባህር ዳር ከተማ ውስጥ በቦምብ መጥተው እና አብይ ስራዬ ብለው አማራ ፋኖ በጎጃም መጥተው ለማስባል ጥረት አድርገው ነበረ። በኋላ ራሱ UN OCHA ሲያረጋግጥ፣ በ security ዳይሬክቶሬቱ በኩል ሲያረጋግጥ የአብይ የደህንነት ሰዎች ቦምብ እንዳስጣሉበት በማረጋገጡ ምክንያት እኛ ባንክ እየራበን ባንክ የምንጠብቅ፣ ዓለም አቀፍ የጸጥታ ተቋማትን፣ ዓለም አቀፍ የረጂ ድርጅት ተቋማትን፣ የሰብአዊ እርዳታ ድርጅቶችን እንደ ራሳችን አይተን ተንከባክበን save አድርገን የምንይዝ መሆኑን ራሳቸው አረጋግጠውልናል። ስለዚህ እና አብይ ሞክረው ከሽፎባቸዋል ማለት ነው መሳይ።
እንግዲህ ወደ ሌሎች ጉዳዮች ልመለስና ከአውደ ውጊያ አንጻር፣ ከተለያዩ ወቅታዊ እንቅስቃሴዎች አንጻር በእናንተ ቀጠና ያለውን ሁኔታ መረጃው ካለ ለተመልካቾች ብታካፍል።
እንግዲህ ባለፉት 4 እና 5 ቀናት ብቻ በበርካታ አካባቢዎች አውደ ውጊያዎችን አድርገናል። ከ13 በላይ ግንባሮችን ውጊያ አድርገናል ባለፉት 4 እና 5 ቀናት። በዚህም በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰን ተተኳሽ የጦር መሳሪያ የነፍስ ወከፍ ማርከናል። ተሽከርካሪዎችን ማርከናል። እንደዚሁ መቶ አለቃዎችን፣ የአረመኔውን አገዛዝ ሰራዊት አዛዦችን ማርከናል፣ ደምስሰናል። በርካታ በሆኑ አካባቢዎች አውደ ውጊያ አድርገናል። አውደ ውጊያው ዛሬም ቀጥሏል። በዛሬው ዕለት እንኳን የሁለተኛ ተፈራ ዳምጤ ክፍለ ጦር የመብረቁ ተፈራ ብርጌድ በቀራኒዮ ከተማ ላይ እና በሰዴ ከተማ ላይ መብረቃዊ ጥቃት በመፈጸም ሁለት የነፍስ ወከፍ መሳሪያ ሲማርክ በርከት ያለ ቁጥር ያለው የአገዛዙን ሰራዊት መደምሰስ ተችሏል። በዳንግላ ከተማ እንደዚሁ መቶ አለቃ አመራሩን ጨምሮ በርከት ያሉ እንደዚሁ አጅበውት የነበሩና ለአንድ ግዳጅ ሲንቀሳቀሱ የነበሩ 7 እስከ 10 የሚደርሱ ሰዎችን ሙሉ በሙሉ መደምሰስ ተችሏል። በአጠቃላይ በየአካባቢው በደፈጣ፣ በሽምቅ፣ በከበባ የአረመኔውን አገዛዝ ሰራዊት መደምሰሱ እና መሳሪያው መማረኩ ተጠናክሮ ቀጥሏል። በእኛ አካባቢ።
እንግዲህ አርበኛ ማርሸት፣ ሰሞኑን ከተካሄደው የአማራ ምስለኔው አስተዳደር ምክር ቤት ጎን ለጎን አንድ ጣናነሽ የምትባል አነስተኛ መርከብ ከጅቡቲ ጀምሮ እያቆራረጠች፣ ይሄ ከፍተኛ የሆነ የፕሮፓጋንዳ ስራ ሲሰራበት የቆየ ጉዳይ ነው። አሁን አማራ ክልል ደርሷል። በየከተሞቹ ሰው በሆታ እስክስታ እየተቀበለ ያለበት ሁኔታ ነው። በዚህ ጉዳይ ላይ የፋኖ ኃይሎች ጥቃት ሊሰነዝሩ ስልክ ሲለዋወጡ ሰማን ብለው የተቀዳ ስልክ የአገዛዙ የዲጂታል ሰራዊት ሲቀባበል ነበር የሰነበተው። ለማጣራት እንደሞከርነው በዚህ በ artificial intelligence የተሰሩ ድምጾች እንደሆኑ ነው ማረጋገጥ የተቻለው። ለማንኛውም ይህንን አቀባበል ለማድረግ የባህር ዳር ከተማ ከንቲባ መግለጫ የሰጠበት ሁኔታ ነው ያለው። ክልሉ ሰላም እንደሆነ፣ እንዲህ አይነት ነገሮችን በመስራት የክልሉን ሕዝብ ወደ ላቀ ደረጃ እናሻግራለን የሚል መግለጫ ጋር ታጅቦ እየቀረበ ነው ያለው። እንግዲህ የአማራ ክልል በአሁን ሰዓት በመረጃዎችም በተለያየ መልኩ ማረጋገጥ የተቻለው አብዛኛው ክፍሉ በጦርነት ውስጥ ነው ያለው፣ በህልውና ማስከበር ተጋድሎ ውስጥ ነው የሚገኘውና እንዲህ አይነቱ እንቅስቃሴ የእናንተን ትግል ለማጠልሸት፣ የእናንተ ትግል ትርጉም አልባ እንደሆነ፣ ክልሉ በሰላምና በልማት እየገሰገሰ እንደሆነ ለማሳየት እየተጠቀሙበት ነው ያለው። እንደው እዚህ ላይ ምን ማለት ይቻላል?
መርከቧን በተመለከተ መሳይ፣ እኛ በመጽሐፍ ቅዱስ የምናውቀው የጥፋት ዘመን በታወጀ ጊዜ እንኳን መርከብ ኖህ በመርከብ ነፍሳትን አተረፈ የተባለበት ምድር ላይ ነው ያለ ነው። እኛ የዮቶር የመርከበኛው የኖህ ልጆች ነን። እኛ ለእኛ ሰባራ ቆርቆሮ ሰባራ ጣሳ አዲሳችን አይደለም። እነሱ ግን ርካሽ የፖለቲካ ሸቀጥ ነው ወደኛ ወደዚህ ወደ ህዝባችን ይዘው የመጡት። ለምሳሌ ከተሞች ላይ ሲገቡ እናቶችን ሴቶችን አስገድደው አበል ከፍለው ቲሸርት አሰርተው ባነር አሰርተው እልል እያስባሉ በአስፋልት አውጥተው በቪዲዮ ቀርጸው መልሰው ያስገቧቸዋል። አንዲት ሰባራ ጣሳ መታ ጣና ዳር የምትቆመው ሸራ ለብሳ እንደምትቆም አገልግሎት እንኳን እንደማትሰጥ እናውቃታለን። ምንም ግልጽ ነው ይሄ። ስለዚህ ለእኛ ለመርከበኛው ለኖህ ልጆች፣ እኛ ጣና ዳር ላደግንን ሰዎች ሰባራ ጣሳ ጉዳያችን አይደለም። በዚህም የሚያተርፉት ፖለቲካ እንደሌለ ያውቁታል። ከዚህ ጋር ተያይዞ እነ ተመስገን ጥሩነህ እናረጋ በከፍተኛ መካናይዝድና አየር ኃይል ታግዘው ባህር ዳር መመላለስን እንደ ፋሽን ቆጥረውታል። ለምንድን ነው? ባህር ዳርን መርገጥ ማለት ለእነሱ አሁን ገነትን እንደ መርገጥ ሆኖባቸዋል። በቃ አለን፣ ይኸው አልጠፋንም፣ ፋኖ የለም ለማስባል ነው በየከተሞች የሚዞሩት። አሁን ከአማራ ክልል ያለፈ ነው የፋኖ ትግል። የዚህ የህልውና ትግል ጉዳይ ከዚህ ያለፈ አድርገነዋል። እኛ በመላው ኢትዮጵያ አድርገነዋል ትግላችንን፣ ከዚህ ያለፈ ጉዳይ አድርገነዋል። መሳይ፣ አሁን ሀገሪቱ ላይ ህግ እንዳይኖር አድርገነዋል። አብይ አህመድ ሀገሪቱ ላይ ህግ አስከብሮ መኖር እንዳይችል አድርገነዋል። አቅሙን በዚያ ልክ ሸርሽረነዋል። በኢኮኖሚ address መሆን እንዳይችል በየአካባቢው በየሀገሩ አድርገነዋል። በኃይል ደረጃ ከፍተኛ የኃይል እጥረት እንዲገጥመው አድርገናል። ኃይሉን እየደመሰስንበት ነው ያለ ነው። እንደምታውቀው የጦር መሳሪያ እጥረት፣ የሎጂስቲክ እጥረት እንዲገጥመው አድርገናል። የ management ክፍተት እንዲፈጠርበት እያንዳንዱ የአብይ አህመድ ሚኒስቴር መስሪያ ቤት፣ እያንዳንዱ ተቋም የመከላከያ ተቋሙን ጨምሮ እርስ በርስ የማይግባባ አመራር፣ እርስ በርስ የማይተማመን አመራር፣ ጠዋት ያወራውን ማታ የማይደግም አመራር እርስ በርሱ እንዳይፈጠር አድርገነዋል። እንደ ሀገር ደረጃ አሁን ቤኒሻንጉል ጉሙዝ የሚባል ክልል የለም። ለምሳሌ መንግስትም የለም። የሸማቂዎች የታጋዮች መናኸሪያ ነው። መተከልን እኛ ተቆጣጥረናል። ሌላውን አካባቢ እንደምታውቀው ሌላው ተቆጣጥሮታል። አፋር በምታየው በምሰማው ልክ ነው። ሶማሌ ትጥቅ ትግል ተጀምሯል። ጋምቤላ በምታየው ቪዲዮ ሰሞኑን አይተህ ሊሆን ይችላል። ከፍተኛ የሆነ የትጥቅ እንቅስቃሴ እየተደረገበት ነው። ትግራይ ራሷን ከቻለች ቆይታለች። የእኛን አካባቢ እንደምታውቀው ነው። ስለዚህ አብይ የት ነው ያለው ካልከኝ ምናልባት ጆርጂና ሜሎኒ ይዞ የሄደበት ያቺ በሻሻና ጅማ አካባቢ ሊሆን ይችላል ያለው እንጂ ሌላ አካባቢ ላይ አብይ የሚባል የለም። ስለዚህ አሁን እና አረጋ የሚንደፋደፉት ምን መሰለህ? አንደኛ አብዮታዊ ዴሞክራሲ የሚባል መጥፎ ልክፍት ስለማይለቅ በቀላሉ ከድርጅት አልፎ እሳቤ ስለሆነና ያ እሳቤ በደም ስራቸው ስለገባ ሊለቃቸው ስላልቻለ፣ ከ hangover መውጣት ስላልቻሉ ከዚያ እሳቤ ነው የባንዳነት ተግባር እየፈጸሙ ያሉት እንጂ ክልሉ ብቻ አይደለም። ሀገሪቱም ወደኛ መልክ እየመጣች ነው። ከአብይ እጅ እየወጣች ወደኛ እጅ እየገባች ነው። ኳሲቱ በእጃችን ገብታለች። አሁን መሳይ በዚህ ደረጃ ነው፣ በዚህ ቋንቋ ነው የምናወራው አሁን።
እንግዲህ በመጨረሻ ካለው ወቅታዊ የተጋድሎ እንቅስቃሴ በስልጠናም ደረጃ ከፍ ያለ የተለያዩ ስልጠናዎችን እየተሰጠ ነው። አሁንም እንደምንከታተለው ዛሬ የሚያገኘው አንተን ተወሰኑ አካባቢዎች በመሄድ ከህብረተሰቡም ከታጣቂዎቹ ከታጋዮቹም ጋር ውይይት፣ ስብሰባ እያደረጋችሁ ስልጠና እየሰጣችሁ ነው። ውስጣዊ አደረጃጀታችሁን በማጠናከር ረገድ ብዙ ስራዎችን እየሰራችሁ እንዳለ በቅርበትም እከታተላለሁ። እንግዲህ ከሌሎች አካላትም ጋር እየተነጋገራችሁ ይሄ ትግል መልክ ኖሮት በኢትዮጵያ የምርም ለውጥ እንዲመጣ በተለይ የአብይ አህመድ አገዛዝ እድሜው እንዲያጥር የምታደርጉትን ተጋድሎ በቅርበትም ስለምከታተል ነው ይህንን ያነሳሁትና በመጨረሻ የምትሉት ነገር ካለ።
በመጨረሻ ምን መሰለህ፣ አሁን ሀገሪቱ ፈርሳለች። ሀገሪቱን ያፈረሷት እና አብይና የሱ ስብስቦች ናቸው። ሰይጣናዊ ሀሳባቸው ወደ የትኛውም አካባቢ horizontally vertically አድርጎ የሚንቀሳቀስ ስርዓት በመሆኑ ሀገሪቱን ስላፈረሳት ይህ አገዛዝ የሀገሪቱ መጪ ተስፋ የእኛ ቅዱስ ሀሳብ ነው። ይሄንን ደግሞ በርከት ያለ ኢትዮጵያዊ እያመነበት እየመጣ ስለሆነ
ሀገሪቱ ፈርሳለች ሲባል በትክክል አሁን ኢትዮጵያ ፈርሳለች የሚል ድምዳሜ መስጠት ይቻላል?
አሁን በብዙ angle ይሄ ሊገለጽ ይችላል። እንግዲህ አሁን almost ወይ መንግስት የላትም ማለት ይቻላል፣ ወይ ፈርሳለች ማለት ይቻላል። ለምንድን ነው ይሄን የምለው? አሁን ከመቀሌ ተነስቶ አንድ አውቶቡስ በደሴ አድርጎ አዲስ አበባ መሄድ አይችልም። ከደብረ ማርቆስ እና ከባህር ዳር ልዩ ባሶች ተነስተው ፍቼን አቋርጠው አዲስ አበባ መግባት አይችሉም። የአጋች ታጋች ድራማ ውስጥ ነው ያለው ህዝቡ። ወይም ከጊምቢና ከነቀምት ተነስቶ አንድ አውቶቡስ 60 ሰው ጭኖ አዲስ አበባ መግባት አይችልም። ህዝብ ለህዝብ ብታየው እያንዳንዱ ህዝብ የውስጥ approach ኡ የኖረበት ኢትዮጵያዊ አንድነቱ ያቀለሙ ጠፍቶ እንደምታየው መንገዱ መነጋገሪያው መግባቢያው ቋንቋ ጠፍቶበት ተነባብሮ ነው ያለው። ስለዚህ አለችው የሀገሪቱ አሁን ለይምሰል ካልሆነ በስተቀር እና አብይ እኮ አፍርሰዋታል እኮ። ህዝቡም እርስ በርስ መደማመጥ እንዳይችል አድርገውታል። እንደ ሀገርም ሀገሪቱ በሰላም መኖር እንዳትችል ወደ እያንዳንዱ ህዝብ ወደ እያንዳንዱ አካባቢ vertically ም horizontally ም ጠመንጃ መተኮስን ብቸኛ አማራጭ በማድረጋቸው ምክንያት አንድ በዚህ ምክንያት ሀገሪቱ ፈርሳለች። ሁለተኛ ህዝቡ እርስ በርስ መግባባት አቅቶታል። በዚህ ምክንያት ሀገሪቱ ወደ መፍረስ እየሄደች ነው ብንለውም እንኳ ብናጠጋጋውም እንኳን ወይም ሌሎች expert ኦች ትንታኔ ይስጡበት ያለው ሁኔታ ብቻ ደስ አይልም። ደስ የሚለው የእኛ ቅዱስ ሀሳብ አሸናፊ ከሆነ ብቻ ነው ይቺ ሀገር ልተርፍ የምችለው። አንድ ሁለተኛ አብይ አህመድ ሀገሪቱን አሳልፎ የጥቅምና የኃይል ፍላጎት ላላቸው ሀገራት አሳልፎ ሽጧታል። ሀገሪቱን ከፍተኛ በሆነ ገንዘብ ሽጧታል። ለዚህ ደግሞ ማረጋገጫ ማቅረብ ይቻላል። ለነማን ሸጣት፣ በምን ሸጣት፣ ምን አይነት ውል ፈርሞ ነበረ፣ ምን ለማድረግ እስከ መቼ የሚለውን በማስረጃ ማቅረብ ይቻላል። ስለዚህ በዚህም በዚያም ምክንያት ህዝቡም እርስ በርስ መግባባት ባለመቻሉ፣ መነጋገር ባለመቻሉ፣ ይሄን ሀገር እያፈረሰ ያለ ስርዓት ተባብሮ ተነጋግሮ ለመጣል አብሮ መስራት ባለመቻሉ ምክንያት ሀገሪቱ already ወደ fragility እየሄደች ነው ማለት ነው። ስለዚህ መላው ኢትዮጵያዊ ይሄን የፋኖን ሀገር የማዳን፣ ህዝብ የማዳን፣ ሰላምን የማስፈን፣ ብሔራዊ ጥቅምን የማስከበር፣ ኢትዮጵያን አንድ የማድረግ የፋኖን ቅዱስ ሀሳብ በያለበት አካባቢ ተደራጅቶ እንዲደግፍ፣ እንዲታገል፣ ይህን ስርዓት አስወግዶ ለኢትዮጵያውያን የሚበጀውን ሰላም የሚያመጣ ስርዓት ከፋኖ ጋር ሆኖ እንዲገነባ በዚህ አጋጣሚ ለመላው ኢትዮጵያ መልእክት ማስተላለፍ ፈልጋለሁ።
በጣም ነው የማመሰግነው አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ መሰለኝ።